ጥያቄ ፕሮግራም ተከታታዮች፣ አለሙ ተክለማርያም ነኝ። እንደምን ሰነበታችሁ? በዛሬው ዕለት ያው እንደተለመደው በኢትዮጵያ ጉዳይ የተለያዩ ርዕሶች ላይ ነው የምነጋገረው። ይዤላችሁ የቀረብኩት ያው የተለመደው እንደምታውቁት ዶክተር መንግስቱ ሙሴ ነው። ዶክተር መንግስቱ እንደምታውቁት እንግዲህ የሀገራችን ሁኔታን በጠለቅ ባለ መንገድ ግልጽልጽ በማድረግ በማስረዳት እና ጭብጡን በማስያዝ ሁላችሁም ታውቁታላችሁ። አሁን ሌላ ብዙ ነገር እንትን ሳልል በቀጥታ ወደ እሱ ልውሰዳችሁ። አመሰግናለሁ። ጤና ይስጥልኝ ዶክተር መንግስቱ፣ እንኳን እንደገና መገናኘት አበቃን።
እንደምን ደህና ነህ ወይ ወንድሜ አለሙ?
በጣም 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 ደህና ነኝ። በእውነቱ እንደገና በማግኘቴ ደስ ብሎኛል። እንግዲህ እንደተለመደው ያው የሀገራችን ሁኔታ መቼም ሁልጊዜም በየጊዜው አዳዲስ ነገሮች እየተቀጣጠሉ ይመጣሉ። እስቲ ዛሬ ለመጀመሪያ ያህል በዚህ አሁን ፋኖ ያለበት ሁኔታ ከየት ተነስቶ አሁን ምን እድገት አሳይቷል ትላለህ?
ምንም ጥያቄ የለውም። ያየነው እየታዘብን ያለው ሁኔታ ነው ያለ። ደጋግመን እንደምንለው በሰሜን በኩል የነበረው ጦርነት እኛ በዛ ትውልድ ያየነው ለ30 ዓመት የተዋጉትን፣ ሌሎች ደግሞ 17 ዓመት የተዋጉትን አይተናል። በአሁኑ ሰዓት የፋኖ እንቅስቃሴ እንግዲህ ብዙ ከተሞችን ህዝብ እንዳያልቁ በሚል ባይዝም ሰፊ የቆዳ ስፋት ያለው የሀገሪቱን ክፍል ተቆጣጥረዋል። ይህንን የዚህን ኃይል አካሄድና እንትን ለመቀነስ በሰሞኑ ያደረገው እወጃ ነበረ፣ ዘመቻ ማዕበል በሚል። እና ይሄ ዘመቻ ማዕበል ደግሞ እንደከሸፈም አይተናል። ተዘጋጅቶበት ለብዙ ጊዜ አቅዶበት ብዙ ጀነራሎችን እና ሰራዊቱን አሰማርቶ የሄደበት ጉዳይ ነው። ይህን ዘመቻ ለማክሸፍ ክረምቱ ከመግባቱ በፊት የፋኖን ኃይል በከፍተኛ መጠን ለመቀነስ የተደረገ ሙከራ ነበረ። ያ ሙከራ እንግዲህ ምን ያህል እንደከሸፈ አይተናል። ልክ ደርግ የቀይ ኮከብ ዘመቻ ብሎ የዘመተበት ማለት ነው በኤርትራ ግንባር ያኔ እና አፋቤት ላይ የከሸፈው። ከዚያ በኋላ የኢትዮጵያ ሰራዊት ወደ ቁልቁል፣ የተገንጣዩ የኤርትራ ሰራዊት ደግሞ ከቦታ ቦታዎች፣ ከቀበሌ ቀበሌዎች፣ ከከተማ ከተማዎችን መያዝ የጀመረበት ሁኔታ ነው ያየን። ያ ታሪክ በአጭር እና በተለየ መልክ በአማራ ፋኖ እየተደገመ ያለበት ሁኔታ ነው እያየሁ ያለ። ጎጃም ውስጥ የገባው በአራቱ ማዕዘን ሪፖርት ባደረጉት መሰረት ማለት ነው፣ ደጋዳሞት ላይ ሰምጦ ቀርቷል። 72ኛ ክፍለ ጦር የሚባል ገብቶ ሳይወጣ እንደቀረ ሰምተናል። በተመሳሳይ በጎንደር የገባው፣ በወሎ የገባው፣ በሸዋ የገባው ሁሉ እጣ ፈንታው እንደዛው ልክ ጎጃም እንደሆነው ነው የሆነ። እና የአማራ ፋኖ ከፍተኛ ራስ የመተማመን እንትን ነው እያሳየ ያለ። ያሰበው አገዛዙ ያሰበው ከአራቱም ሪጅኖች ውስጥ ያለውን የፋኖ መሪዎች ቁጥር እቀንሳለሁ፣ እይዛለሁ፣ እገላለሁ ብሎ ያቀደው ሳይሳካ ነው። አንድም ያደረገው ነገር የለም። ይሄ የሚያሳየው ከፍተኛ ጥንካሬ መኖሩን፣ አስተማማኝ ኃይል መፈጠሩን ያሳየበት ሁኔታ ነው ያለ። እና መቼ አባይን ይሻገራል፣ መቼ ድንበሩን ያልፋል፣ ወደ አዲስ አበባ ይጠጋል የሚለው የጊዜ ጉዳይ እንጂ የማይቀር ትንቢት ነው እየሆነ ያለ። አገዛዙ የሚሻሻልበት መልክ የለም። ህዝብን የሚያቅፍበት ሁኔታ የለም። ከህዝብ ጋር የሚጋጭበት፣ በቀጣይ ደግሞ ሌሎችን ጦርነቶች የሚቀፈቅፍበት፣ በአካባቢ ባሉ ሀገሮችም ሆነ በውስጥ ባለው ህዝብ ላይ የዘመቻ እንትኑን እየተዘጋጀ ያለበት፣ ኃይሉን እንኳን ማወቅ ያልቻለበት ሁኔታ ላይ ያለ መንግስት ነው። ተመሳሳይ ነው። ጦረኛ መንግስቶች እንደዚህ ናቸው። ታስታውሳለህ፣ በሁሉም አቅጣጫ ጦርነት ገጥሞ ጦርነት ይቁም፣ አገሪቱ ልትፈርስ ነው ሲባል፣ ኤርትራ ልትገነጠልብን ነው፣ አቁሙ፣ ወደ እርቅ ወደ ድርድር ግቡ ሲባል አንድ ሰው እስቲቀር ብሎ በየትኛው በሁሉም አቅጣጫ በሰሜን፣ በምስራቅ፣ በደቡብ ያካሄደው ደርግ ሀገራችንን የት ላይ አድርሷት እንደሄደ አይተናል። ተመሳሳይ ሁኔታ ነው ይሄም የምናየው ሁኔታ። ታሪክ ራሷን እየደገመች ያለችበት ሁኔታ ነው እና ኢትዮጵያ የት ላይ ትወድቃለች ይሆን የሚለው አስተያየት ግን ያኔና የዚህኛው ጊዜ የተለየ የሚያደርገው የአማራ ፋኖ ኃይል ሆኖ የመውጣቱ ለኢትዮጵያ መፍትሄ እና የመኖር ተስፋ ፈንጣቂ ነው። እንደ ያኔው የገንጣይ ኃይሎች ያየሉበት ሁኔታ ሳይሆን ኢትዮጵያን እንደ ኢትዮጵያ define ያደረገው ሕዝብ የተቀጣበትም ላለፉት 50 ዓመታት የተዘመተበትም ኢትዮጵያን በመውደዱ ስለሆነ፣ ትምክህተኛ ነፍጠኛ የተባለበትም ዳር ድንበር በመጠበቁ ስለሆነ ያ ህዝብ ነው አሁን የተነሳ እና የዚህ ህዝብ መነሳት ደግሞ ለአገሪቱ ደግሞ ተስፋ ነው። ለገንጣይ ኃይሎች ላለፉት 50 ዓመታት ኢትዮጵያን ለሚያፈርሱ ኃይሎች የመጨረሻ ግብዓተ መሬት የሚሆን ይመስለኛል። እያየነው ያለነው ይሄ ነው። የማይቀረው ድል እና አሸናፊነት፣ የማይቀረው የኢትዮጵያ ትንሣኤ፣ የኢትዮጵያ ህዝብ ምኞት የመጨረሻ የሚሆንበት ሁኔታ ነው ያለ እያየን ያለ ነው።
ያ ትክክል ነው ዶክተር መንግስቱ እንዳልከው፣ በተለይ መንግስት አሁን አንድም ወረዳ ነፃ ወጣው ብሎ ለማሳየት የሚችልበት እንኳ ሁኔታዎች የጠፋበትና ከፉከራና አሸነፍኩ መታው ከማለት ውጭ ተጨባጭ ነገር የሚያሳየው አጥቶ ጭንቀት ውስጥ እንዳለ ነው የምናየው። በሰሞኑ ደግሞ በጣም አንድ አዲስ ክስተት ምንድን ነው? የተባበሩት መንግስታት ድርጅት በቀጥታ ፋኖን እውቅና በመስጠት ለሰራተኞቹና ለሚያደርጋቸው እንቅስቃሴዎችም ጥበቃ ቀጥታ እሱን የጠየቀ ሆኖ የተገኘበትና ፋኖም ይህንን ተቀብሎ አስፈላጊውን እርዳታ ለማድረግ እንደ ትብብሩን ለማሳየት የፈቀደበት ሁኔታ አለ። በአጠቃላይ ይሄ ምንድነው የሚያመለክትን በትግሉ አንጻር በመንግስት መዋቅር ምን እንደሆነ በማለት ይቻላል?
በአንድ ሀገር ውስጥ አንድ ኃይል ሲነሳ ምንም አይነት ኃይል ይሁን መንግስታትና የዓለም ድርጅቶች የግድ ነው ኃይሉን የመቀበል እንትናቸው። ምክንያቱም የማይቀር ወደ ስልጣን የሚመጣ ኃይል ሌላ አለ። አንድ እሱ ነው። ሁለተኛ የቆዳ ስፋቱ አሁን ፋኖ እየተንቀሳቀሰበት ያለው የሀገሪቱ ክፍል ሰፊውን ክፍል የሚወስን ክፍል ነው እና ይሄ ክፍል ከአገዛዙ ነፃ መውጣቱ የአደባባይ ሚስጥር በሆነበት በዚህ ጊዜ እንደውም ዘግይተዋል። የመንግስታቱ ድርጅት ይሄን ማድረጉ የሚያስደንቅ አይደለም። በአሁኑ ሰዓት ሌሎች መንግስታትም ለራሳቸው ዲፕሎማሲና የውጭ ጉዳይ ሲሉ ኢትዮጵያ በጣም ጠቃሚ ሀገር ናት። ኢትዮጵያ የአፍሪካ ቀንድ እና የአፍሪካ መሪ ሀገር ናት። ፓን አፍሪካኒዝም ኢትዮጵያ ውስጥ ነው የታሰበ። አሁንም የአፍሪካ ዋና ከተማ አዲስ አበባ ናት እና ይህችን ሀገር በጥንቃቄ የሚያዩባት ሁኔታ ነው ያለ። ስለዚህ ይህን ያክል ኃይለኛ ከፍተኛ ኃይል ያለው ኃይል በተቆጣጠረበት ሁኔታ እንደውም ሌሎቹ መንግስታት ዘግይተዋል ባላቸው ታሪካዊ ቁርሾ ይህን ህዝብ የማግለል የነሱም ተግባርና ስራ ነበረ ላለፉት 50 ዓመታት የተካሄደው። ከሁለተኛ የዓለም ጦርነት ጀምሮ በቀጥታም በተዘዋዋሪም በኢትዮጵያ ላይ ዘመቻ ነው የተደረገ በተለያዩ የአውሮፓ ቅኝ ገዢዎች። የነሱ ውጤትም ነው። ጀርመኖች በቀጥታ ነበሩበት፣ እንግሊዞች ነበሩበት፣ ጣሊያኖች ከወጡምና ተቸንፈውም ከሄዱ በኋላ ነበሩበት፣ አሜሪካኖችም የነ ሄንሪ ኪሲንጀር ፖሊሲ፣ twin policy የሚሉት በኢትዮጵያ ላይ ያው የጸረ ኢትዮጵያ ፖሊሲ ነበር እና ኢትዮጵያን ደግሞ አማራ ሰራሽ አድርገው ስለሚወስዱ የሌለን ነገር አዲስ ታሪክ ፈጥረው ነው ያንን ያደረጉ። ነገስታቱ ሲወርድ ሲዋረድ የመጡት ነገስታት ከተለያየ ቋንቋ ተናጋሪ ዘሮች የመጡ ናቸው። ያንን ግን የውጭ ታሪክ ጸሐፊዎችም ፖለቲካ ተንታኞችም አማራ ነው በሚል ነበረ። መንግስቱ ኃይለማርያም እስኪሄድ ድረስ አማራ እየተባለ ትግሬዎቹ የሰሜን ተገንጣዮች ከአማራው መንግስት ጋር ነው ይዋጋሉ እየተባለ በውጭ ሚዲያዎች ይነገር የነበረ፣ ያም ሀሰት ነበረ። ራሱ መንግስቱ ከስልጣኑን ግዛቱን ጨርሶ ከፈረጠጠ በኋላ እስከ ቅድመ አያቴ ድረስ ኦሮሞ ነኝ አለ እና እንዲህ አይነት ሁኔታ አለ። ያ ባይሆን ኖሮ ይሄ የተደበቀ የአውሮፓውያን ጸረ ኢትዮጵያ አቋም፣ ጸረ አማራ አቋም ባይኖር ኖሮ ቀደም ብሎ ነበረ ይሄንን ኃይል የሚያቅፉት የሚደግፉት። ግን አሁን ይሄ ኃይል በማንም ድጋፍ ሳይሆን በራሱ ህዝብ ብሶት ስለተነሳ ኃይል ሆኖ መጥቶ አዲስ አበባ እስኪደርስ አይጠብቁትም። እንኳንስ የመንግስታቱ ማህበር ይቅርና ሌሎች ሀገራትም አሁን ለራሳቸው ዲፕሎማሲ ወደፊት ግንኙነት ሲሉ ይህን ኃይል የሚገናኙ መገናኘት የሚጀምሩ ይመስለኛል። ካልተገናኙ ደግሞ ሌላ አስደናቂ ነገር ነው ማለት ነው። እና የፋኖ ኃይል እንደ ቀላል የሚታይ ኃይል አይደለም። እያደገ ያለ ኃይል ነው። የህዝብ ኃይል ነው። የጥቂት ሰዎች ፍላጎት የፈጠረው ሳይሆን ህዝብ ለህልውናው ሲል የፈጠረው ኃይል ነው። ይህን ኃይል የሚያጠፋ ምድራዊ ኃይል አይኖርም። ይህን አስረግጦ መናገር ይገባል። ምንም ኃይል አይኖርም። የህዝብን ኃይል ህዝብ ከታጠቀ በኋላ ህዝብ አልገዛም፣ ህልውና አደጋ ላይ ነው ብሎ ራሱን ካደራጀ በኋላ ያንን ህዝብ መስበር በፍጹም አይቻልም። የፋኖ ኃይልም ህዝባዊ ኃይል ስለሆነ ለማንም ኃይል የሚመለስ አይደለም፣ የማይቀር ነው ቦታውን የመያዝ እና ይሄ አሮጌውንና የሻገተ ስርዓት ፈንቅሎ የመጣሉ ጉዳይ የማይቀር የጊዜ ጉዳይ ነው እና ያንን ሁሉም ታሪክም ያውቃል፣ መንግስታቱም በአይናቸው ሁልጊዜ የሚያዩት ጉዳይ ስለሆነ ይሄ እንደሚመጣ ያውቃሉ።
በጣም ጥሩ ነው ዶክተር መንግስቱ። ከዚህ በፊት አንድ ዶክተር ግርማ ብርሃኑን አቅርቤ ስለ ፋኖ አንድ ያለ ነገር፣ ፋኖ ከሃይማኖትና ከዘር የገዘፈ ለኢትዮጵያ ትልቅ ተስፋ የሆነ ኃይል እንደሆነ የጠቆሙበት እንትን አባባል ነበር። ሰሞኑን ደግሞ ፋኖን ለአንድ ሃይማኖት ብቻ እንዲቆም የቆመለትን የመላውን አማራና የኢትዮጵያን ሁኔታ ወደ ዳር ያደረገ በሚመስል አንዳንድ አስተያየቶች እየመጡ ነው። ምናልባት እነዚህ አስተያየቶች በጣም ይጎዳሉ የሚሉ አስተያየቶችን በጎን አብረው እየተንጸባረቁ ነው። የአንተ አስተያየት በዚህ ላይ ምንድን ነው?
ይሄ ድንቁርና እንዳይሆን ያስፈራኛል ብሎ መናገርም ይከብዳል። የአማራ ህዝብ ምን አይነት ህዝብ ነው ብሎ መጠየቅ ያስፈልጋል። የአማራ ህዝብ እስላም፣ ክርስቲያን፣ ይሁዳውያን ሁሉ እስካሁን ያሉበት ሁኔታ ነው፣ ማህበረሰብ ነው። ሲነሳም ይሄ ማህበረሰብ በአንድ ነው የተነሳ እና ከሃይማኖት ጋር የሚያያይዘው ነገር የለም። በእርግጥ ነው የተጨቆኑ ሁሉም ሃይማኖቶች ነፃ የሚወጡበት የዚህ ኃይል ግብ መምታት ይኖራል። ይሄ ኃይል በሁሉም በኩል ተበደልኩ ሲል በእስላም፣ በክርስቲያኑ፣ በይሁዲው ሁሉ ላይ አማራ የሆነ ተጽዕኖ ተደርጎበታል። ቤተክርስቲያኗ ተደብድባለች። ምዕመናን እየተገደሉ ነው። መነኩሳት እየተገደሉ ነው። አብያተ ክርስቲያናት እየፈረሱ ነው። መስጊዶችም በተመሳሳይ ሁኔታ የክርስቲያኑ ዕጣ ፈንታ እየደረሳቸው ያለበት ሁኔታ ነው። ሲናጎጉም እንደዚሁ። ስለዚህ አማራን የአንድ ሃይማኖት ጠባቂ፣ ፋኖን የአንድ ሃይማኖት ጠባቂ ማድረግ አማራ አንድ አይነት ሃይማኖት ብቻ ያለው ማህበረሰብ ነው ብሎ ማለት ነው። ያ ሊሆን አይችልም። ይሄ የተሳሳተ ነው። ግን አያስገርምም። የማያስገርመው አስረስ ማረ ባለፈው ጊዜ የተናገረው ነገር አለ። የተለያዩ interest ያላቸው በዚህ ትግል ውስጥ ምንም አስተዋጽኦ የሌላቸው ልሂቃን ጭምር ሳይቀር የህዝቡን ትግል የራሳቸው ለማድረግ የሚፈልጉ ለተለያየ አጀንዳ አለ። ይሄ አታስቡ ማለት አይቻልም። ፋኖም ሊያስቆመው የማይችለው ጉዳይ ነው። ማንም ሊያስብ ይችላል። የተለያየ አጀንዳቸውን ወደ ውስጥ ሊገፉ ይችላሉ የተለያዩ ክፍሎች። ግን እውነታው ምንድን ነው ነው? ዛሬ በትግል ላይ ያለው ኮማንደሮችም ተዋጊውም ሰራዊት ክርስቲያንም ሙስሊምም ሌላ ሃይማኖቶች ያሉበት ነው። ልክ እንደ አማራ ህዝብ በተለያዩ ሃይማኖቶች አንድ ላይ መጥቶ ጭቆናን፣ ህልውናን እንትን ለማስቀጠል የሚደረገው ትግል ለአንድ ሃይማኖት፣ ለአንድ ዓላማ፣ ለአንድ ልሂቅ group ወይንም የተለያየ አጀንዳ ለማስፈጸም አይደለም። የከሸፉ አጀንዳዎች እዚህ ላይ ሊሰሩ አይችሉም። ፋኖ የህልውና ጥያቄ ይዞ የተነሳ የሁሉም የአማራ ህዝብ ጥያቄን ሊያሟላ የተነሳ ኃይል ነው። ይሄ ሲባል ሁሉም ሃይማኖቶች በዚህ ውስጥ አሉ እና ይሄ በጣም የተሳሳተ አስተሳሰብ ነው የሚሆነው። ከጥቅሙ ደግሞ ይሄን አስተሳሰብ ለፋኖ አስበው የተለያዩ ሃይማኖቶች የኔ ነው የሚል አስተሳሰብ ቢፈጥሩ ጎጂዎች ጉዳት የሚያደርሱበት እንጂ ጥቅም የሚያመጡበት አይደለም የሚሆነው። ምክንያቱም ህዝቡ እንደዛ አይደለም። በየትኛውም የአማራ ክፍል ሁሉም ሃይማኖቶች በሰላም ከሚሊኒያ ጀምሮ የሚኖሩበት ሁኔታ ስለሆነ ይሄንን ማሰብ የተሳሳተ አስተሳሰብ ነው። ይሄንን መግፋትም ያልሆነውን ሆነ ማለትም ጥሩ ነገር አይደለም፣ ሊሆንም አይችልም እና ስምምነትም አናይም ነበረ። አሁን እኮ የፋኖ ኃይል እንደ ኃይል ገዝፎ መውጣት አንደኛውና ዋነኛው ሁሉም የአማራ ማህበረሰብ ስላለበት ነው። እስላም፣ ክርስቲያኑ፣ ይሁዳውያን ሳይቀር እይ እስቲ በእንትን እስራኤል ውስጥ ያሉ በይሁዲነት የሄዱ ኢትዮጵያውያን ምን ያህል ነው የፋኖን ትግል የሚደግፉ? በጣም በከፍተኛ ደረጃ ነው የሚደግፉ። ለምን? ዘር ማንዘራቸው እዚህ አለ በመኖሩም እነዚህም ደግሞ ተመሳሳይ አቋም ስላላቸው ማለት ነው። እና ፋኖ የአንድ ሃይማኖት፣ የአንድ አካባቢ፣ የአንድ መንደር፣ የአንድ ጎጥ አድርጎ ለመውሰድ የሚከጀለው የሚሞከረው ሁሉ ሙከራ በግለሰቦች ሊባል ይችላል፣ ግን ከእውነታ ጋር የተጣላ ስለሆነ ሊሆን አይችልም ብዬ ነው የማምን። እኔ ደግሞ reality ውም ያ ነው የሚነግረን። ብዙ ኮማንደሮች እያየን ነው። ብዙ ተዋጊ ጓዶቻቸውን ከፊት አቁመው ለእረፍት የሄዱ የእስልምና ተከታይ ወንድሞቻቸው ጸሎታቸውን ሲያደርጉ የሚያሳዩ ቪዲዮዎች ሁሉ አይተናል። እና የአንድ ሃይማኖት ሊሆን አይችልም። በመሰረቱ የአማራ ሕዝብ የአንድ ሃይማኖት አንድ ሃይማኖት ብቻ ተከታይ እንዳልሆነ ሁሉ ፋኖም እንደዛ ነው።
ትክክል ነው። እንዲሁም በአንድ ወቅት እስልምና ሃይማኖት ተከታይ የሆኑ ፋኖዎች ሶላታቸውን በሚያደርጉበት ሰዓት ሌሎቹ ጥበቃ ሲያደርጉላቸው፣ እነዚህኞቹ እንደ ጸሎት ሲያደርጉ ሌሎቹ የሚታይ ሁሉ አይነት በፎቶግራፍ የተደገፈ ማስረጃዎችን እያየንበት ጊዜ ሁኔታ አለ። ይሄ ሁኔታ እንዳልከው የዚህን ፋኖን በሌላ ስዕል ስሎ የአንድ ሃይማኖት ቋሚ አድርጎ ለሚሞከረው ሙከራ ለመከፋፈል ካልሆነ ሌላ የሚረዳው ነገር አይኖርም። ማዳከምና በተለይ ብልጽግናዎችን ነው ሊጠቅም የሚችለው እና ትክክል ነው። ከዚህ ጋር ሌላው ሰሞኑን ያየነው ደግሞ እዚህ አላማጣ፣ ራያ አላማጣ ውስጥ፣ ሰሜን ወሎ የ TPLF ወታደሮች ከፍተኛ ግፍ በመፈጸም ላይ ይገኛሉ። በተለይም በዛው ዙሪያ ደግሞ የብልጽግና ወታደሮችም ተመልካቹ ነው እያዩ ያሉበት ሁኔታ ነው። ከዚህ በፊትም ተባብረው አስመትተዋቸዋል። የሚደነቅ ነገር አይደለም። አሁን የበለጠ ግን በአደባባይ ህፃናቶች፣ ገና በታዳጊ ህፃናቶች የተገደሉበት ሁኔታ እንዳለ ሁሉ ደርሶናል መረጃው። ይህን ሁኔታ ስናይ ደግሞ የድርጅቱ የዚህ አስከፊ ሁኔታዎች የሚፈጽመው ድርጅት TPLF ነው። የእነሱ ቁንጮ ደግሞ ስብሐት ነጋ እንደሆነ ይታወቃል። በሌላ በኩል አንዳንድ የኢትዮጵያውያን ድርጅቶች ድርጅቶችን ለማቀራረብ የሚል ሙከራ እንደሚያደርጉ ይታወቃል። ያ ደግሞ የሚደገፍ ነው። ነገር ግን ሁኔታው ለፍርድ የሚገቡ ሰዎችን ከፍተኛ ሰቆቃና ሀገርን በማጥፋት ዘመቻ ላይ አሁንም ያላቆሙና አሁንም በማካሄድ ህዝብ ላይ እንዲህ አይነት ሰቆቃ በማካሄድ ላይ የሚገኙትን እንደ ኢትዮጵያ አዳኝ አድርጎ ማቅረቡ የተቻኮለና አደገኛ ሁኔታ አካሄድ ነው የሚሉ ሰዎች አሉና እንዴት ነው የምታየው?
የህወሓት አፈጣጠር፣ አካሄድ፣ አስተዳደግ እና መሰረታዊ ዓላማ ሁሉ ሊታይ ይገባል። ዘሎ ያልሆነን ነገር ይሆናል ብሎ ማሰብ ትክክል አይደለም። ከዚህ ድርጅት ከራሱ ነው መውጣት ያለበት። ትናንትና አንድ ነገር አየሁ። ደብረ ጽዮን ወጥቶ የሰሜንን ህዝብ ሊያጠፉ ነው ይሄ መንግስት የተነሳ፣ እኛ ከአማራ ህዝብ ጋራ አብረን መታገል አለብን የሚል እንዲህ ተራ ፕሮፓጋንዳ አየሁ። ይሄ ነገር መታሰብ ያለበት ጉዳይ ነው። አንድ መሰረታዊ ጉዳይ አለ። ምንድን ነው? ህዝብን ከህዝብ ያለያየ ለማለያየት የተካሄደበት መንገድ፣ ያስ በማን ነው የተጀመረ የሚለው ነገር በጥብቅ መታየት ያለበት እና ያ መልስ ማግኘት ያለበት ነው። መልስ የሚገኘው ደግሞ ከራሱ ይህንን መርህ ይዞ ከወጣው ኃይል ነው። ይህን መርህ ይዞ የወጣው ኃይል ህወሓት ነው። በ1967 የመገንጠል ጥያቄን ሲያነሳ የችግራችን ሁሉ ምንጭ የአማራ elite ነው፣ የአማራ elite የሚል አስተሳሰብ ነበረ። ያ መርህ አልተሰረዘም። ስልጣንም ይዘው ይህንን ህዝብ አገለሉ። በመጀመሪያውም ወደ ሰሜን ባደረጉ ወደ ደቡብ ባደረጉት ዘመቻ ብልጽግናን ለመመከት የወሎ ህዝብ፣ የጎንደር ህዝብ ነው የተጎዳ። ያንን ህዝብ ነው የደበደቡ እና ይህም በቃል መናገር ይችላሉ። ድርጅቶች ደግሞ እውነተኛ ብሔራዊ እርቅ ለማምጣት የተሳሳቱ ስህተቶች መታረም አለባቸው። ያንን ስህተቶች የሚያርም ያው የተሳሳተው ድርጅት ነው። የአማራ ህዝብ የትግራይን ህዝብ ጠላቴ ብሎ የተነሳበት አንድም ጊዜ የለም በታሪክ። እንደውም ተወራራሽ፣ ተደጋጋፊ አብሮ የኖረ ህዝብ ነው። አንድ ሃይማኖቶችን ሁሉንም ሃይማኖቶች የሚጋራ፣ ኢትዮጵያን እንደ ሀገር ያቆመ ህዝብ ነው። እንደውም በገዢዎች እንኳን ፍላጎት የተዋጋበት ጊዜ ብዙ አይደለም። በሰላም አብሮ የኖረ ነው። ይህን ህዝብ እንዲለያይ ግን ላለፉት 50 ዓመታት የተሰራበት ስራ ከፍተኛ ነው። ያንን የሰሩት ሰዎች ተሳስተናል፣ ይሄ ጥፋታችን ነው፣ ብለው በአደባባይ ወጥተው ራሳቸውን ያላጋለጹበት እና ለእርቅ ያላዘጋጁበት ራሳቸውን በሆነበት ሁኔታ ግል የፖለቲካ ስልጣን፣ የፖለቲካ የበላይነትን ለመውሰድ የሚከጅሉ አንዳንድ የፖለቲካ ስብስቦች እነኚህን ኃይሎች እንደ ሰላማዊ እና ለኢትዮጵያ ጥሩ ሀሳቢዎች፣ ከአማራ ሕዝብ ጋር ደግሞ አብረው ሊኖሩ የሚችሉ ኃይሎች አድርጎ መውሰድ ትክክል አይመስልም። ለኢትዮጵያም ለአማራም ሕዝብ አሁን ላለንበት ሁኔታ ከፍተኛውን አስተዋጽኦ ያደረገው አስተሳሰብ በእነሱ ውስጥ ያለው አስተሳሰብ ስለሆነ እነ ስብሐት ነጋ ከወህኒ ቤት ወጥቶ ዲሲ ሲገባ ከዛ በፊት የነበረውን ቂምና በቀል አልረሳም። ያኔም የሚናገረው፣ አሁን በቅርቡ የሚናገረው የነበረ ማንም ስልጣን ላይ ይሁን አዲስ አበባ 4 ኪሎ የገባ ሁሉ ኦሮሞ ይሁን ትግሬ ይሁን ማንም ይሁን የአማራውን የበላይነት የሚያስጠብቅ አስተሳሰብ ነው ያራምድ የነበረ የሚል እንትን analysis ሲሰጥ ሰምቼዋለሁ። እና ይሄን እንዲህ እነኚህ አይነት ሰዎች የትግል አጋር ይሆናሉ የሚለው አስተሳሰብ የተሳሳተ አስተሳሰብ ነው። ያ መታረም አለበት። ስህተትን ስህተት ነው። እነኚህ ኃይሎች ራሳቸውን አርመው እንደገና ከህዝብ ጋር ለመቆም የጋራ ትብብር ለማድረግ የሚፈልገው ከሆነ መነሳት አለባቸው። ያንን ለማድረግ ደግሞ በጣም ጥቂት ነገር ነው። የሄድንበት አካሄድ ለዚህን ያክል ዘመን ትክክል አይደለም። ያደረግናቸው ጉዳቶች ይሄ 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 በሀገሪቱ በህዝብም ላይ የሰራነው ጉዳት ስህተት ነው። ከአሁን በኋላ ይህን እናርማለን። አንድ ነገር ነው። ይሄ በሌለበት ሁኔታ ግን ትክክል አይመስለኝም። በኢትዮጵያ የፖለቲካ መድረክ በተለይ ከጠባብ ኃይሎች ከሰማሁት ነጋሶ ጊዳዳ ከመሞታቸው በፊት ያደረጉት የኑዛዜ ያክል ስህተትን የማየት ጉዳይ በቂ ባይሆንም ቢያንስ የተሻለ እንትን አድርገዋል። እስካሁን ግን ከህወሓት አካባቢ ምንም አይነት ራስን አይቶ ስህተትን የመናዘዝም ሆነ የማረም ፍላጎት አላየሁም። Tactical የሆነ ነገሮችን ግን እናያለን። አሁንም እየተካሄደ ያለው በአላማጣ የተደረገው ነገር የዚሁ የመስፋፋት የኔ ነው ብሎ ክልል boundary መፍጠር ስራ ነው። በወልቃይት ያለው ጥያቄያቸውም አልቆመም። ምዕራብ ትግራይ የሚለው ራሱ by itself የተሳሳተ አስተሳሰብ ነው። ምዕራብ ትግራይ ተብሎ የተሰየመ ከ1990 ከ90ዎቹ በኋላ ነው። ህገ መንግስት እንደገና amend አደረግን ብለው የወልቃይትን በምዕራብ ትግራይ ውስጥ የከተቱ። ይሄ ሁሉ መታረም ያለበት ነው። ቀላል አይደለም። ይህንን ካረሙ በኋላ ይሄ ቀይ መስመር ነው። ለምሳሌ ለአማራ ህዝብ ይሄ ቀይ መስመር ነው። ይህን ቀይ መስመር እንዲጠፋ ደግሞ ወደ ነበረበት ትክክለኛ ነገር ህዝቡ አብሮ የኖረበት እንደነበረው ማድረግ፣ የራስን ስህተት እና ጥያቄ ማንሳት በእርግጥም የድርጅቶችን የህዝብን ግንኙነት በተሻለ ሊፈጥር ይችላል ማለት ነው። ተጽዕኖ ፈጣሪዎች ስለነበሩ፣ ለትግራይ ህዝብ አራጊ ፈጣሪዎች ሁሉም ስለነበሩ TPLF ኦች የዛሬውን አያድርግ እንጂ ህዝቡን ከሌላው ህዝብ ጋር ለማጋጨት የሄዱበትም ሰፊ ነው፣ በጣም ጥልቅ ነው አደረጉ። የትግራይ ህዝብ በየትኛውም የኢትዮጵያ ክፍል ሰርቶ የኖረበት ሁኔታ ነው። ተዋልዶ የኖረበት ሁኔታ ነው። ያንን ግን የካዱበት ሁኔታ ነው የነበረ። እንግዲህ ጊዜው ሲደርስ ህዝብ ከህዝብ ጥላቻ የለውም እና ጠላትነት ስለሌለው ወደፊት እነሱ ኖሩም አልኖሩም እንደሚገናኝ ግልጽ ነው። ግን እነሱን እንደገና revive እንዲያደርጉ ለማድረግ አንዳንድ የፖለቲካ ኃይሎች የሚሰሩት እነሱን ትክክል አቋም እንደሚገፉ አድርገው የሚያቀርቡት ሁኔታ ግን የተሳሳተ ስለሆነ መገታት ነው ያለበት።
ዶክተር መንግስቱ እንዳልከው በሌላም በኩል እንዲያውም ሌሎችም ተመሳሳይ ድርጊት ለሚሰሩ ሞራል መስጠት ነው። የፈለገውን ብታደርግም ህብረተሰቡ በቀላሉ ይቀበልሃል ያለምንም ፍርድ ዋጋን ሳታገኝ የሚለው ሁኔታ ሌላውንም ልብ ልብ እየሰጠው እንደፈለገ ያደርጋል። አልመቸው ሲል በቃ እናንተ ጋር ነኝ የሚለው ሁኔታ ይስብና ለወደፊትም ሁሉም የወንጀለኛ ፍርዱን ሳያገኝ እንደፈለገ የሚሆንበት ሁኔታ ነው የሚቀጥለው ማለት ነው። በተለይ ህወሓት ህገ መንግስታቸውን ሳይቀየር ያልተቀየረ እንዳልከው ይሄንን ጦር እየጎሸሙ አንድ ጊዜ በራያ በኩል አንዴ በወልቃይት በኩል ሰውን ሰላም የነሱበት ሁኔታ ከእነዚህ አይነት መሰረታዊ አጥፊ ነገሮቻቸውን እንኳ አቁመው ቀይረው ሁሉን ነገር መተዋቸውን ባልገለጹበት ሁኔታ እነሱን የለውጥና የሀገር አዳኝ አባወራ አድርጎ ለማቅረብ የሚሞከረው ነገር ጉዳቱ ነው የሚያመዝነው። ትክክል ነው። እንግዲህ እስቲ ወደዚህኛው ስንመለስ ደግሞ አሁን የሚያስደንቅም አይደለም፣ ግን ከዚህ በፊት ብዙ ሰዎች የሚከላከሉላቸው ሁሉ ነበሩ። እኒህ ሰዎች ሀገር አፍራሾች ናቸው እያስመሰሉ ዋና ግባቸው ኢትዮጵያን ከፋፍሎ ቢችሉ የራሳቸውን አንድ መንግስት ሌላ ሀገር መፈጠር ነው። አለበዛ አልገዛ ካለቻቸው ህዝቡን ከፋፍሎና በታትኖ ሰላም እንዳይኖርና እርስ በርሱ አብሮ እንዳይኖር የሚሆንበትን መንገድ ነው እየፈለጉ ያሉት የሚለውን አባባል ሰሞኑን ከዚህ በፊት ጠቅላይ ሚኒስተሩ ከንቲባዋም ያለችውን አሁን እንደገና ኤታማዦር ሹሙ ደግሞ በግልጽ በሰሜን በኩል ያለው የትግራይ ወገኖቻችን የሚያደርጉትን ከመንግስት ጋር የሚያደርጉትን ውጊያና ፍጥጫ በተመለከተ አብቅቷል፣ ልናጠፋቸው ነው፣ ማስጠንቀቂያ ሰጥተናል ባለማግስት ለምን አትገነጠሉም? አንድ ለሀገሩ የቆመ መንግስት፣ ለአንድ ለሀገሩ ህዝብ አንድነት የሚቆረቆር መንግስት ይህንን ቅድሚያ አድርጎ የሚገፋበት ምክንያት አይኖርም ነበር እና አንተ እንዴት ነው ያየኸው ይሄን ነገር ስትሰማ?
አያስደንቀኝም። ምክንያቱም የአሁን ያለው መንግስት የሁለት ጠባብ ኃይሎች ውልድ ነው፣ ዲቃላ ነው። የ OLF ን የመገንጠል መርህ ይዞ የተነሳ ያንን በተሻለ እና በተለየ መልክ አሳካለሁ ያለ፣ ከ OLF የሚለየው እንግዲህ በህወሓት ደግሞ ተቀርጾ ለአካለ መጠን የደረሰ brainwashed የሆነ ክፍል ነው እና ዞሮ ዞሮ ብሔራዊ ስሜት የለውም። የኢትዮጵያ ብሔራዊነት የኢትዮጵያ ሀገርነትን ከልቡ የሚቀበል መንግስት እንዳይደለ እያካሄደ ያላቸውን ስራዎች እናያለን። በመላ ኦሮሚያ ከአርባ ጉጉ ከበደኖ ፍጅት ጀምሮ የቀጠለው በእነኚህ ሰዎች እዚሁ አሁን በጥሮታ ቢሆኑም በኦህዴዶች የተሰራ ስራ ነው። ከ OLF ጋር ተዳምረው ማለት ነው። እና የራሳቸው መርህ አልተነሳም። ለምሳሌ OLF የመገንጠልን ጥያቄ በ official ያነሳበት ጊዜ አላየሁም፣ የለም፣ እስካሁንም ያለ ነው። በፖለቲካ ፕሮግራሙ ኦሮሚያ ትፈጠራለች ብሎ የሚያምን ነው። ኦሮሚያ ሪፐብሊክን የመፍጠር ዓላማ ያለ ነው። ለዚህ የኦሮሞም የአማራም ህዝብ የሚጋራውን ስሞች የተሰጡ አዳዲስ ስሞችን እየቀየሩ ፊንፊኔ ሌላም እያሉ የሚጠሩበት ከተሞችን ሁኔታ ነው ያለ። ያ ልክ እንደ TPLF ቢመቸን እንለያለን፣ እስከዛ ጊዜ ግን አገር እንገዛለን፣ ገንዘብ እንዘርፋለን፣ ስልጣኑን በእኛ አድርገን ሰራዊቱን ይዘን እንቆያለን የሚል አስተሳሰብ እንዳላቸው ይታያል። እነሱም የጸዱ አይደሉም ማለት ነው። ኢትዮጵያ እንደ አገር የማስቀጠል እድሉን አግኝተው የእሷም እድል ደግሞ የአገሪቱ ዕጣ ፈንታም በእነሱ ላይ መውደቅ እንጂ ኢትዮጵያን የማስቀጠል ታሪካዊ እንትን የላቸውም። ታሪካው የሚያሳየን፣ አፈጣጠራቸው የሚያሳየን የመገንጠል ገንጣዮች መሆናቸውን ነው። ያንንም ደግሞ በተግባር በተለያየ ጊዜ አሳይተዋል። በወለጋ ያደረጉት ያላቋረጠ genocide እና ethnic cleansing ይሄን ነው፣ ይሄን ገላጭ ነው። ኢትዮጵያ የሚለውን ሀሳብ በጽንሰ ሀሳብ ደረጃ እንኳን በሀገርነት ሳይሆን የማይቀበሉ፣ ፈጽሞ ጥላቻ ያላቸው ለዛ መሆኑ ነው። እና የትግራይ ህዝብ ኢትዮጵያን የመሰረተ ህዝብ ነው። በተለያዩ አውደ ውጊያዎች ሀገሪቱን ከተለያየ የአውሮፓ፣ የአካባቢው፣ የመካከለኛው ምስራቅ ኃይሎች ከነ ኦቶማን ከነ ግብፅ ሁሉ የተከላከለ ህዝብ ነው። እና ይሄ ህዝብ ኢትዮጵያዊ ነው ምንጊዜም ሁልጊዜም። በእርግጥ ነው አንዳንድ ገዢዎች መንግስቱ ኃይለማርያም የኤርትራን ጉዳይ በሰላም መጨረስ ቢችል እና ቢስማማ ጥሩ ኤርትራ የምትባለዋን አገር ባልተመሰረተች ነበረ። ተመሳሳይ አምባገነኖች ሁልጊዜ አገር አፍርሰው፣ አገር ገንጥለው፣ አገር በታትነው ለመሄድ ነው የእነሱን ስልጣን ለማቆየት። እና ይህም አሁን ያሰቡት ምንድን ነው? አትረብሹን፣ ሂዱልን አይነት ነገር ነው። በእርግጥ ነው የትግራይ ህዝብ ይሄን ሊያስብ የሚችል ህዝብ አይደለም። የትግራይ ህዝብ አገሪቱን የገነባ፣ አገሪቱን የመሰረተ፣ አገሪቱን እንደ አገር ያቆመ ህዝብ ነው ከሌሎቹ ጋር ሆኖ። እና እንዲሁ ተፋቱን የሚለው አስተሳሰብ የራሳቸው አስተሳሰብ ስለሆነ ኢትዮጵያ እንድትገነጣጠል፣ ኢትዮጵያ እንድትዳከም፣ ጨርሶ እንድትጠፋ እና የግድ እኛ ኦሮሚያን ለመመስረት በዚህ አይነት መልክ ኢትዮጵያን ብናፈርስ ይቀለናል የሚል አስተሳሰብ ነው እንጂ። አዎ፣ አዳነች አቤቤ የምትባለዋም ጨርቅ ያርግላችሁ መንገዱን ስትል ሰምቻለሁ። በእሷ የአፍ ወለምታ ነው ብለው የተከታተሉ ሰዎች አልጠፉም። ያው የእነሱ ካድሬዎች ተጨምረውበት የተራገበው። ሰሞኑን ደግሞ ጀነራሉ ዋናው የጦር መሪ ተመሳሳይ አይነት አባባል ነው ያለው። ሂዱ፣ የት ነው የሚሄድ የትግራይ ህዝብ? የትግራይ ህዝብ አገሩን ይመልሳል፣ ያስመልሳል እንጂ አገሩን ጥሎ የሚሄድበት የትም ቦታ የለም። እና ይሄ የተሳሳተ የራሳቸውን ስህተት አይደለም፣ የራሳቸውን ዓላማ ለመፈጸም ኢትዮጵያን መቆራረስ ይፈልጋሉ። እንኳንስ የትግራይ ህዝብ ወደፊት ትውልዱ ኤርትራን ወደ ራስ ወደ እናት ሀገሯ ይመልሳል። በኃይል አይደለም፣ በስምምነት፣ በተለያየ ስምምነት የሚመለስበትን ሁኔታ ይፈጥራል እንጂ የመለያየትን እንትን ታሪክም አይፈቅድልንም፣ ትክክልም አይደለም። እነኚህ ግን ያው እንደ TPLF የራሳቸው ዓላማ ስላላቸው ሊያሟሉ የሚችሉት በዚህ አይነት መልክ ነው። ትግራይን መስደድ፣ አማራ ደግሞ የራሱን የሚሄድ ህዝብ አይደለም፣ እንደው በእነሱ አስተሳሰብ ማለት ነው። አማራ የፋኖ እንቅስቃሴም የትግራይ ህዝብም የፈጠራትን ዋና ከተማዋን መልሶ ይቀማል ከዘረኞች፣ ከጠባብ ብሔርተኞች እንጂ including የ TPLF አስተሳሰብን አውልቆ የትም የሚሄድ ህዝብ አይደለም። ሀገሩ በደም በአጥንት በታሪክ የተመሰረተች ናት። የዮሐንስ አራተኛ መተማ ላይ ነው የወደቁ፣ አንገታቸውን ተቆርጦ የተወሰደ በደርቡሾች። እና የሚያሳየን ይሄ የትግራይ ህዝብ ነው እዛ ላይ የወደቀ ብዙ ዳር ድንበር በመከላከል ማለት ነው። ዮሐንስ በኤርትራ እንዳትሄድ ከጣሊያኖች ጋር ያደረጉት ውጊያ ነበረ። ያንን ሁሉ አሸንፈው ሲመለሱ ነው የዚህ የሱዳን የደርቡሽ እስከ ጎንደር መግባትን የሰሙና የተመለሱ፣ ወደዚያ ጦር ግንባርም ሊዘምቱ ያስገደዳቸው የመጨረሻ ሞታቸውን የተቀበሉትም ማለት ነው። እና የልቅ እነኚህ ጭንጋፎች የራሳቸውን ዓላማ እና አስተሳሰብ እውን ለማድረግ ሀገር መስራች ህዝቦችን ሂዱ ብለው እንትን ይላሉ እና ጸያፍ ነገር ነው፣ የሚሆንም አይደለም። ኢትዮጵያ ግን እንደገና በልጆቿ ጠንክራ ትወጣለች። ጠባብ ኃይሎችን ሁሉ የምትሰባበርበት ታሪካዊ አጋጣሚ እየተፈጠረ ያለበት ሁኔታ ነው ያለ። ጠባቦች እየፈረሱ ያለበት ሁኔታ ነው። TPLF ፈጣሪዋ ራሷ የዚህ ጠባብ ብሔርተኝነትን በፊታውራሪነት የፈጠረችው ድርጅት በመፍረስ ላይ ነው ያለች። ከዛ በፊት ግን ኑዛዜ መግባት፣ ስህተትን ማረም፣ ሊያተርፉ የሚችሉ ነገሮችን፣ እውነተኛ ነገሮችን መስራት በተገባ ነበር። ግን በሀገራችን የፖለቲካ አመራር ደንቆሮዎች ትልቁን ቦታ በኃይል በጭካኔ ስለሚይዙ ይቅርታን አያውቁም። ሞታቸውን ዓላማቸውን እስከ መቃብራቸው ይዘው ይከተላሉ። ያው መንግስቱ ኃይለማርያም እንዳደረገው ማለት ነው። እነኚህም ደግሞ OLF ይሁን የ OLF አስተሳሰብ፣ የህወሓት አስተሳሰብ የኢትዮጵያን ህዝብ የወደፊት ዕጣ የሚወስን አይደለም። አፍራሽ አስተሳሰብ ነው። ያንን ትውልዱ ነቅተዋል፣ እየታገለው ነው እና የሚሆን አይደለም። የትግራይ ህዝብ ኢትዮጵያዊ ነው። ቀደምት ኢትዮጵያዊ ስለሆነ ይሄ ህዝብ የትም አይሄድም። በ TPLF ሀሳብ ቢሆንም ወይንም በ OLF አስተሳሰብ ማንም ከየት ሀገሩን ትቶ የሚገነጠል የለም እንደ አስተሳሰብ።
ትክክል ነው። ከዚህ አንድ ጊዜ ዶክተር አበባ እኛ ፕሮግራም አቀርባ ባለችው ምንድን ነው ትልቁ ችግር ያለን እነሱ ማድረግ የሚፈልጉትን ቀደም ብለው እየነገሩን ነበር፣ አልሰማናቸውም። ለምሳሌ ጠቅላይ ሚኒስተሩ ከዚህ በፊት እኛ ኢትዮጵያን ማፍረስ ከተፈለገ እኮ ቀላል ከባድ ነገር አይደለም ብሎ የሰጠው አስተያየት ነበር አሉ። እና ያ ሁኔታ አሁንም እንግዲህ ምናልባት በብዙዎች ስሜት ትልቁ ጠንካራ ኃይል ብሎ የገመቱት የአማራው ክፍል በመሆኑ ቶሎ ብሎ ያንን በአንድ ሳምንት ቀበቶን አስፈትቶ እነዛ ሌሎችን ደግሞ እንዲሁ በልምጭ ነካ ነካ አድርገን እንደፈለግ እናደርጋለን የሚለው ሁኔታ ላይ የገቡበት የነበረ ይመስላል። ያ አልሆን ሁሉም ነገር አሁን የራሳቸው ህልውናም ጫፍ ላይ መሆኑን ስላወቁት በአፋር አካባቢም ሰላም እንዳይኖር እርስ በርስ ወንድሞች የሚጣሉበት ሁኔታ አንዳንድ ነገሮች እየፈጠሩ ነው። በሶማሌም በኩል አሁን እንደዚሁ ሰላም እየነሷቸው ነው። ሁሉም ኢትዮጵያዊነቱን እንዲተውና ለእነሱ ላሰቡት ዓላማ መከፋፈያን መሳሪያ እንዲሆናቸው ነው የሚመኙት። በደቡብም እንደ የተጠናከረ ሁኔታ እንዳለ ያውቃሉ። በጋምቤላም ዙሪያውን ከእነሱ ዓላማ ጋር ፍጹም የተጻረረ በመሆኑ እነሱ ግን ሰላም ለመንሳት እነዚህን አካባቢዎች ሁሉ የነካኩ ነው። ለዚህ ሁኔታ ላይ እጅ እንዳይሰጡ እንዲጠነቀቁና በሀገራቸው ሁኔታ ዙሪያ ላይ አሁንም ዘብ እንዲቆሙ ምን አይነት አስተያየት ትሰጣለህ?
እነኚህ በስልጣን ላይ ያሉት ሀሳባቸው የሚሳካበት ሁኔታ ላይ አይደለም ያሉ። ምናልባት ይሄን ያስቡ ነበረ። ቅድም ጠቅላይ ሚኒስትሩ አለ የተባለው ደጋግሞ የተናገረው ነገር ነው። ከፈለግነ ኢትዮጵያ ትበታተናለች፣ እኛ ስለያዝናት ነው የሚለው አስተሳሰብ እብሪተኛ አስተሳሰብ የኢትዮጵያን ስሪት አለማወቁ ነው እንጂ እንደነሱ አያያዝማ ኢትዮጵያ መፍረስ የነበረባት እኮ ገና ቀደም ብሎ ነው። እሱ እንኳን ወደ ስልጣን ሲመጣ ከዛን ጊዜ ጀምሮ የከፈተው ጦርነት ኢትዮጵያን የማፍረስ ጦርነት እንጂ ኢትዮጵያን የመገንባት ጦርነት አይደለም። ግን የኢትዮጵያን መፍረስ በቀቢጸ ተስፋ በእነሱ በአይናችን ላይ እናፈርሳታለን፣ ኦሮሚያን እንገነባለን የሚለው ሳይሟላላቸው የሚቀር አስተሳሰብ እና የ pro ኢትዮጵያ ኃይሎች የፋኖ ገዝፎ መውጣት፣ የኢትዮጵያ ሕዝብ ደግሞ ተቃውሞውን መቀጠል ያየናቸው በዶክተሮች፣ በመምህራን፣ በተለያዩ ማህበረሰብ ክፍሎች ያየናቸው ሁሉ በዚህ መንግስት ላይ ያለው ተቃውሞ መቀጠል በጣም late ነው ያደረገባቸው። አይችሉም እንጂ እነሱ እንደያዙ እኮ ኢትዮጵያን አፍርሰዋታል። በወለጋ ውስጥ ያደረጉት፣ በኦሮሚያ በጠቅላላ ኦሮሚያ ውስጥ የሌላ ዘርን የማጽዳት ዘመቻ ያደረጉት ሁሉ ሳይሳካላቸው ነው የቀረ። ገድለዋል፣ ብዙ ህዝብ ሞተዋል። ይሄ ራሱን አገር የማፍረስ ስራ ነው የተሰራ። ኢትዮጵያ ግን የተለየ ቁርኝትና አንድነት ያለው ህዝብ ስለሆነ ሊፋታው የሚችል አይደለም። እርስ በእርሱ ተጫርሶ አገር ለነሱ ሰጥቶ አገር ፈራርሳ በአይናቸው አዲስ አበባ ፊንፊኔ ሆና ኦሮሚያ ተፈጥራ እንዲህ አይነት ሁኔታ ሊሆን አልቻለም። በዚህ ሰዓት ግን ሁኔታዎች የበለጠ እየቀደሟቸው የሄደበት ሁኔታ፣ የኢትዮጵያ አንድነት ተስፋ እየተጫረበት የመጣበት ሁኔታ፣ ጠባብ ኃይሎች እየተፈረካከሱ ያለበት፣ የአንድነት እና ኢትዮጵያን የሚመኙ ኃይሎች ደግሞ እየገዘፉ ያለበት ሁኔታ ስለሆነ ሀሳባቸው ይመክናል እንጂ ኢትዮጵያ አትፈርስም የሚለው ጽኑ አስተሳሰብ በእውነት በእኔ በኩል አለ። እየሆነ ያለም ያ ስለሆነ ማለት ነው።
እንግዲህ እስቲ ወደ ማጠቃለያ እየሄድን ነው። በእግረ መንገድን አሁን በአሁኑ ሰዓት ያለው ሁኔታ ከዚህ በፊት ከነበረው የሀገራችን ሁኔታ አሁን የፋኖም ሁኔታ ተለውጧል። ዓለም አቀፉ አመለካከቱን እንደቀየረ ያየነው ነው። አብይም አሁን ከቁጥጥር ውጭ የወጣ ወታደርም አልባ እየሆነ የሚሄድበት ሁኔታ በግልጽ እየታየ ባለበት ሁኔታ ዲያስፖራው ወይም ሌላው ሀገር ወዳድ ኢትዮጵያዊ በዚህ ሰዓት ቢያንስ ምንድን ነው ማድረግ ያለበት? እርግጥ ነው ይሄ በሚዲያ የነበሩት ጦርነቶች ጋብ ያሉ ይመስላሉ። በዚሁ መቀጠሉና ድጋፉ መስጠት ይኖርበታል። እንግዲህ በአንተ ግምት ካለው ወቅቱ ጋር የሚሄድ ምን አይነት እርዳታዎች ማድረግ አለብን? ምን አይነት ሀሳቦችን ነው መግፋት ያለብን?
ከዲያስፖራ ላለፉት 2 ዓመታት በቂ ድጋፍ አልተደረገም፣ እየተደረገም አይደለም። ብዙ ሚዲያዎችም ተፈጥረው የሚናገሩትን እያሟሉ አይደለም። አሉ፣ በእርግጥ ነው በጣም ጥሩ ጥሩ ሚዲያዎች አሉ። ህዝቡን የሚደግፉ፣ የተነሳውን ኃይል ድምፅ ሆነው የሚያገለግሉ እንዳሉ ሁሉ የራሳቸውን የተደበቀ አጀንዳ የሚገፉ ደግሞ አሉ፣ እስካሁንም አሉ። ሌላው በ elite ኡ በኩል በዲያስፖራ elite ውስጥ ነው ያለው ችግር። አንድነት ፈጥሮ እደግፈዋለሁ የሚለውን ኃይል እውን የሆነ ድጋፍ ለማቅረብ አለመቻሉ በጣም አሳፋሪ ነገር ነው። በእውነት የፋኖ እንቅስቃሴ በራሱ ችግሩን ችግር አድርጎ እየተካሄደ ያለ እንቅስቃሴ ነው። የአማራ ህዝብ ጦሙን አድሮ ውሎ ልጆቹን አስርቦም የህልውናውን ትግል ያስቀጠለበት ሁኔታ እንጂ ከዲያስፖራ ፋይዳ ያለው ድጋፍ ያገኘበት ሁኔታ የለም። አንደኛው case ምንድን ነው እንደሚመስለኝ የተለያየ የፖለቲካ አስተሳሰብ ያላቸው elite ኦች የራሳቸውን የፖለቲካ አስተሳሰብ በዚህ በተፈጠረው የህልውና ትግል ውስጥ ተጽዕኖ ለማሳደር እና ተሰሚነት እንዲኖረው ለማድረግ የሚያደርጉት ጥረት፣ ያ ሳይሆን ሲቀር ደግሞ እጃቸውን የመሰብሰብ እና ሁሉም በእንዲህ አይነት የእያንዳንዱ አስተሳሰብ ተመሳሳይ በመሆኑ የራስ የፖለቲካንና ፍላጎትን ወደ ውስጥ የመግፋት ሁኔታ ነው የሚታይ እንጂ በቀላሉ አንድነት መፍጠር የፋኖን እንቅስቃሴ አንድ ሁኑ ብለው ተጽዕኖ ለመፍጠር የሚሞክሩ የሚጮሁ ዲያስፖራ ያለው ክፍል ነው። ግን አንተ የት አለህ፣ መቼ አንድ ሆንክ ተብሎ ቢጠየቅ መልስ የለውም። አንድ አይደለም። እና ይሄ ነገር ነው አሁን ትልቁ እንቅፋት የሚመስለኝ። ያም ሆኖ እንግዲህ ትግሉን እያገደው አይደለም። እውነተኛ የሆነ ይሄንን ትግል ለማፋጠን ከተፈለገ ግን ዲያስፖራው በነቂስ አንድ ሆኖ ለዚህ ለህልውና ትግል ድጋፍ ቢያደርግ፣ በተለይ የገንዘብ ድጋፍ በጣም የሚያስፈልግበት ያለው መንግስት በአገሪቱ ባጀት ነው እየተንቀሳቀሰ፣ በብድርም ከውጭ መንግስታትን በሚያገኘው ድጋፍ ጭምር ነው እየተንቀሳቀሰ በህዝብ ላይ ዘመቻ እያደረገ ያለበት ሁኔታ። ዲያስፖራው ግን ይሄንን መወዳደር መቻል ነበረበት። በእውነት ይሄንን እንቅስቃሴ ከልብ የሚደግፍ እና ከራሱ ፍላጎት ውጭ የህልውናውን ትግል የሚያምንበት ቢሆን በአንድ ተባብሮ የፋይናንስ ድጋፍ በጣም በጣም የሚያስፈልግበት ሁኔታ ላይ ነው የነበረ፣ አልሆነም። በየከተሞች የምናየው ነው። አንድ ማህበር ተፈጥሮ ያ ማህበር ለሁለት ለሶስት ይቆረሳል። ጥሩ የተጀመሩ የድጋፍ እንቅስቃሴዎች ይመክናሉ። ይሄ በዲያስፖራ ያየነው ሁኔታ ነው ላለፉት 2 ዓመታት። እና ከሚያደርጉት ይልቅ የራሳቸውን ego satisfy ለማድረግ የሚንቀሳቀሱ ኃይሎች መኖራቸውን ነው። እና ያ ደግሞ በጣም አፍራሽ የሆነ በመሬት ላይ ያለው ትግል የሚመሩ ልጆች የሚያውቁትን እኛ እናውቅልሃለን ብሎ ይሄን ካላደረግክ ትክክል አይደለም ብሎ የሚናገር ብዙ አሳፋሪ እንትን እያየን ያለበት ሁኔታ ነው። እና መርዳት ባጀት አድርጎ ይህን እንቅስቃሴ ከፍተኛ ደረጃ ማድረስ ይችል ነበር። ግን በራሱ መካከል አንድነት ስለሌለ ሊደረግ አልቻለም። እና አሁንም late አይደለም። አይቶ መርምሮ ወደ አንድነት መምጣት ለአንድ መለስተኛ ዓላማ፣ ይሄ ዋና ዓላማ የሀገራችን ኢትዮጵያ ትቀጥል የሚልም ሰው ይሄንን እንቅስቃሴ ብቻ ነው ያለው ተስፋ። የአማራ ሕዝብ እንቅስቃሴ ይህን መደገፍ ይኖርበታል። የአማራ ሕዝብ ህልውና አደጋ ላይ ነው የሚለው ያለው ምርጫ ይህንን መደገፍ ነው። ግን ይህንን እየተደረገ ስላይደለ የሚያሳዝን ሁኔታ ነው። እና ገንዘብም የፖለቲካ እና የዲፕሎማሲ ድጋፍም እየታየ አይደለም በበቂ። ያለው የምሁር ብዛት እና የልሂቃን ቁጥር ከሚሰራው ስራ በእጅጉ ያነሰ ነው።
በጣም ነው የማመሰግነው ዶክተር መንግስቱ። በእውነቱ እንግዲህ ብዙዎቹን ነው ለመሸፈን የሞከርነው በአጭር ጊዜት ውስጥ። እንደተለመደው ተሞክሮህን ስላካፈልከኝ በጣም ነው የማመሰግነው። በሌላ ፕሮግራም እስከምንገናኝ ደህና ሁንልኝ።
በጣም አመሰግናለሁ ወንድሜ አለሙ። አንተም ይሄን platform ፈጥረህ ስለ አገርህ ስለ አገራችን የምታደርገው ጥረት እጅግ የሚመሰገን ነው እና በርታ አንተም። እኔም አመሰግናለሁ።
ኢትዮ ጠያቂ ፕሮግራም ተከታታዮች፣ እንደተለመደው ያው ተሰምቶ የማይጠገብ መሰረታዊ የሆኑትን ጭብጥ ነገሮችን አካፍሎናል፣ ልምዱን ሰጥቶናል፣ የሀገራችን ሁኔታም ምን እንደሚመስል በተጨባጭ አሳይቶናል። እንግዲህ በእናንተ በኩል subscribe ያላደረጋችሁ subscribe በማድረግ፣ like በማድረግ እና ገንቢ አስተያየታችሁን በመስጠት የምትችሉትን ያህል ተባበሩን። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። አመሰግናለሁ።